ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁን? ያለው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ እያልኩኝ ዛሬም በአዲስ ቪዲዮ ይዤ መጥቻለሁኝ። እች እህታችን እንግዲህ እህታችንን እዚህ ወስዳ ስለጣለቻት እሷ ላይ ችግር ተፈጥሯል ማለት ነው። የኢትዮጵያ ሕዝብ በሙሉ ለምን እዛ ወስደሽ ጣልሻት? ምን ብትበድልሽ ነው? ለምንድን ነው እንደዚያ ያደረግሽው? ሲል የኢትዮጵያ ሕዝብ በሙሉ ተነስቶባታል። ለተነሳው ጥያቄ ደግሞ እሷ ራሷ በአንደበቷ መልስ ሰጥታለች። ምን መለሰች፣ ምን አለች የሚለውን ቪዲዮውን አስገባላችኋለሁ። ነገር ግን ቪዲዮውን ሙሉ መረጃ ሳትሰሙ comment ለመጻፍ አትሩጡ ማለት ነው። ውድ ቤተሰቦቼ ትላንት በለቀኩት ቪዲዮ ብዙ comment እኔን የመሳደብ እድል አግኝታችሁ እየተሳደባችሁ ነበር። እኔ እንግዲህ ያገኘሁትን ትክክለኛ መረጃ ነው ወደ እናንተ ያካፈልኩት። ልጅቷ ደግሞ ለምን እንደጣለቻት፣ ምን አይነት ችግር ገጥሟት እዚህ አምጥታ እንዳስቀመጠቻት በራሷ አንደበት ተናግራለች። ለምትሳደቡ ሰዎች እኔ ቦታ የለኝም። መረጃው ብቻ ትክክለኛ መረጃ መሆኑን ነው እኔ እማየው ማለት ነው። የውሸት መረጃ አምጥቼ ለእናንተ አላስተላልፍም። ብዙ መልካም እህቶች አላችሁ፣ ደግሞ እናንተን አላህ ይጠብቃችሁ። ቪዲዮውን እስከ መጨረሻው አዳምጣችሁ የተሰማችሁን comment ቦታ ላይ አስቀምጡልኝ።
ይሄ ሁሉ ጉድለት ተፈጠረው እህታችን እየረዳሻት እንደሆነ እየነገርሽን ነው። እየረዳሻት እንደሆነ ደግሞ በተወሰነ percent ተረድቼሻለሁ። አረዳድሽ ግን ትክክል እንዳልሆነ አቀሸዋል፣ ታውቆሻል። አሁን ሰዎች እየደወሉ አስቸገሩሽ።
አልተባልኩም። ዘመድ ያላት ጓደኛ ያላት ኢጃዛ ቤት ያላት አላቃትም፣ አታቀኝም። ማድረግ ያለብኝ ምን ነበረ? እስኪ ንገሪኝ። ምን ቤቴ ውስጥ
ቆይ ቆይ ቆይ፣ አሁን እንግዲህ አሁን okay፣ እኔና አንቺ እንደ ሰው እንወያይ፣ እንደ ሰው እንወያይ እየተባለ ያለው ነገር ምንድን ነው? አረቢቱ ጥርሷን አስነቀለቻት፣ እቤቷ ወሰደቻት። አልሻላት ሲል ደውላ አንዲት ሀበሻ ጠራች። ሀበሻ መታ ወሰደቻት። ያቺ ሀበሻ ደግሞ ወስዳ ሆስፒታል ጀርባ ላይ ጣለቻት ነው እየተባለ ያለው። ይሄንን ነው። እኔንም አዳምጭኛ፣ እኔንም አዳምጭኛ። ምን ነው ተናግሬ ልሙታል? እየተደማመጥን ካልሆነ ዝም ብሎ ልሰማ ከሆነ ልክ አይሆንም። እኔ እየተቃወምኩሽ ነው ያለሁት ማሬ፣ እየተቃወምኩሽ ነው ያለሁት። አዳምጭኝና አንቺ ደግሞ ትነግሪኛለሽ። ለምን መሰለሽ ሰው ማንሳት አዲስ ነገር አይደለም። ለአረብ ሀገር አንስተናል። ህገ ወጥ ነኝ አልሽ። ህገ ወጥነትሽ እንዳለ ሆኖ አንቺ ለራስሽ ከለላ የሚያስፈልግሽ ሰው ነው። ከአረብ ቤት ሂደሽ እንዴት ልጅቱን ልታመጫቻልሽ ነው። በሁለተኛ ጥያቄ ደግሞ እቤት ውስጥ እቤትሽ ከወሰድሻት ይሄ ነገር እንደምትሞት ብለሽ ከፈራሽ መሀል ሀዲቃ ላይ ወይ ሆስፒታል ጀርባ ላይ ስታያት ቆሻሻ እንኳን የሚያነሱት እነዚህ የበለዲያ መኪናዎች ራሱ እማያዋት ቦታ ላይ ነው የለቀቅሻት የተውሻት። ጠዋሪ ድረስ እንኳን መውሰድሽ አልቻልሽም። ለምን ኤምባሲ በር ላይ ወስደሽ አልጣልሻትም? ራቀሽ፣ ኤምባሲው ራቀሽ። እኔ እኮ ያንቺንም እኮ ችግር እየተረዳሁኝ ነው ያለሁት፣ ግን ልጅቱን ረድቻታለሁ ማለት አትችይም ማሬ። በሪያድ ሙቀት በዛ ህመሟ ላይ እዛ ቦታ ላይ ስለጣልሻት እንደውም ፍርሃትሽን ስትገልጭ የነበረው ልይ እንያዝ ነው ስለመያዝሽ ነው ስተዋሪ የነበረው። አንቺ ይሄ ነገር የሚያስፈራሽ ከሆነ ለምን እጅሽን አስገባሹ? ለምን የዚህን ሀገር ህግና እንትን ታውቂያለሽ? አዎ አውሪ።
እሺ ላውራ ጨረሻውን። በጣም ጥሩ። እኔ እህቴ ልጅቷን ሲያመጧት እኔ ዘንዳ ጥርሷን ታማለች ተብዬ ነው ተስራ ቦታ ያስመጧት። ገብቶሻል? ሰዋክ ላኩላት ጥርሷን ታማ ነው የተባልኩት። እኔ አሁንም ልጆች አሉ፣ እኔ አላቃትም ብዬሻለሁ። የሚያውቋት ልጆቹ ናቸው። እባክሽን ጥርሷን ታማ እንደ ማንኛውም ሰው አስነቅይና ወደ ስራን ቦታ ትመለሳለች ተብዬ ነው ቤት የመጣችው። እቤት መታ ይሉሽ መረጃ አለኝ። አልፈላ ወስጃታለሁ። አልፈላ ሆስፒታል ማንም ያውቀዋል። አልፈላ ሆስፒታል ወሰድኳት፣ ምርመራ ያደረጉላት። ነገ ጧት ሰዓት ይዘሻት እንድትመጪ ነው ያሉት። በዛን ሰዓት ግን ደህና ናት። ቢያንስ እንኳ አንድ አንድ እርምጃ ትራመዳለች፣ ገድፈሻት ማለት ነው። በዛ ላይ ደግሞ እኔ ታክሲ እምቢ አሉኝ አልኩሽ። እዛ ቦታ ላይ ወስጄ ስጥላት ታክሲዎች በጭራሽ ሊቀበሉኝ አልቻሉም። እኔ ራሴ አዝዬ እዛ ቦታ ላይ ብጥላት ራሱ እምያዘውም እኔ ነኝ። እኔ ህገ ወጥ ነኝ ብዬሻለሁ። በማላውቀው ነገር ነው የገባሁት። አብሬ መያዝ ነበረብኝ። ይች ልጅ ሀዲቃው ፊት ለፊት ነው፣ መስተሻው ፊት ለፊት ነው። መጡ እኮ ሰው ተሰበሰበ። እየሰማችሁ ከሆነ ሰው ተሰበሰበ። አሁንም ይበተናል፣ ይሰበሰባሉ፣ ይበተናል። ወደ ፖሊስ እንደሚደወል ነው እኔ የማውቀው።
አንድ ሰው ወድቆ ታዩ። እኔ ደግሞ መደወል አልችልም። ምኑን ነክቼ ምኑን እንትን እንደምል አላውቅም። ገባሽ? ያለኝ አማራጭ እዛ ቦታ ላይ እንዲያዩዋት ሰው መካከል ላይ አስቀምጫት ይመጣል። ሰው መካከል ሰው ሀዲቃ ነው።
አንቺ አንቺ አመስግኛት። ስለማመስገን እናንተ አትነግሩንም አሽቃባጮች። እኔ ሳማመስገን
ምስጋና ይኸውልሽ፣ የማንም ምስጋና አይደለም የምፈልገው።
ለአንቺ አይደለም። እኔ ማመስገን ሲኖርብኝ እኔ ራሴ እሷን የማመሰግንበት መንገድ አለኝ። እናንተ ነግራችሁኝ አይደለም። እናንተ ነግራችሁኝ አይደለም። በፍጹም እኔ ከእናንተ ምንም ነገር አልማርም። እኔ ስህተት ካለብኝ እሷን በድያት ከሆነ ይቅርታ ለማለት ዝግጁ ነኝ። አታሽቃብጭ አዳሜ፣ ትቦለኪያለሽ። ተናገሪ እህቴ። ለነገር ጊዜ እኛ ታውቁታላችሁ።
ይኸውልሽ ከሆስፒታል አረብያ ገፍተው አመጡ። አረብያ ይኸውላችሁ፣ እዚህ ጋር ግን መረጃው አለኝ፣ ቪዲዮ አለኝ። አረብያ ገፍተው አመጡ። ይሄ እግራቸው ታመው ለምሳሌ ከሆስፒታል አረብያ ውጭ ላይ እንደሚያመጡላቸው ማለት ነው። አረብያ ገፍተው ሲያመጡ የሚያነሷት ነው የመሰለኝ። ገባሽ? በቃ አሁን አነሷት ነው ያልኩት። በቃ አረብያ ገፍተው አመጡ፣ አስቀመጧት። ሳውዲዎች አሉ፣ ጥቋቁሮች አሉ፣ ፓኪስታኖች አሉ እዛች ሀዲቃ ላይ ማለት ነው። አሁን በቃ አነሷት ብዬ ስገምት አረብያውን ገፍተው አምጥተው እጠለሱ ስር አረጓት። በቃ አሁን ሊያነሷት ነው፣ ፖሊስ ሊደወል ነው፣ ሊያመለክቱ ነው፣ ያነሷታል ብዬ ወደ ቤት ነው። በጣም ዙረት ስላበዛሁ እዛ ቦታ ላይ በታክሲ ፈራሁ። ገባሽ? ሙምኪን እንትን ታክሲውም እንትን እያለኝ ነው። በቃ አሁን ያነሷታል ብዬ ቀጥታ ወደ ሄድኩት፣ ወደ ቤቴ ነው ሄድኩት። መጨረሻ ላይ ሰው ስልክ አረ እዛው ጠለሱ ስርና ግን ሰው ተሰብስቧል አሉ። ሰው ተሰብስቧል እዛው ጠለሱ ስር ናት አሉ። እንደዛ ነው አልኩኝ። እሺ በቃ ተነሳሁና አሁን መልሼ ከአስሩ በኋላ ሲሄድ ሶስት ፖሊስ አንድ አምቡላንስ ቆሟል አጠገቡ። አሁን ዙባላ ጣልሻት ለምትይው እኔ ዙባላ
አላልኩም አላልኩም።
ዙባላ እንኳ እንደዛ አይጣልም ነው እኮ እያልሻለች። አንቺ ህጋዊ ነሽ፣ እኔ ህገ ወጥ ነኝ። ገባሽ? ሳላስበው በማላቀው ነገር ውስጥ ነው የገባሁት። ይቺ ልጅ እዛው አረብ ቤት እኮ ይኸውልሽ እንደ ዘመዶቿ ብዙ ዘመድ ያላት ብዙ ኢጃዛ ቤትም ኑራለች። አላቃትም፣ አታውቀኝም። እንደነሱ ጸጥ ማለት እችላለሁ። ችግሯን ግን አላወኩም። ጥርሷን ታማለች ተብዬ ነው የመጣችው። እንደውም በጓደኛ ጓደኛ ላይ ማንም ሰው ሲታመም ደግሞ እንደምንቀበል እኛ ይሄ ሀበሻ ህግና ደንብ ነው፣ ግዴታችን ነው። እንደዚህ ግን ክፉ ላይ ይጥላታል ብዬ ጭራሽ አላሰብኩም። ተፈለጋችሁ የሆስፒታል መረጃ አለኝ፣ የራጁ መረጃ አለኝ፣ እንትንም አለኝ፣ የተሰጠኝ ወረቀቶች አሉ። እሱን እልክላችኋለሁ። ከዚህ በላይ ሆስፒታል እዛ አልፈላህ ውስጥ ጥዬ ነበር መውጣት የነበረብኝ። የዛን ሰዓት ትድናለች ብዬ ነው ያሰብኩት። እንደዚህ ትሆንብኛለች አላልኩም። ገብቶሻል? ይሄ ደግሞ ቀዳውል ቀደር ነው። ገብቶሻል? ቀዳውል ቀደር ነው። እኔ ምንም ላደርግ አልችልም። በቃ ትድናለች ብዬ ነው እዛ ቦታ ላይ አንስቼ ያመጣኋት።
እህቴ
እኔ ሆስፒታል ራሱ ይኸውልሽ፣ ሆስፒታል ጎን ነው ስራ ቦታ። ሆስፒታል ራሱ ጥያት ዞር እላለሁ፣ ስራዬን እተወዋለሁ። ግን ነው አይደለም ትድናለች የሚለው ነገር ሀሳብ አለኝ። ልጅቷም ደግሞ የሀገራችን ልጅ ናት። አዎ በእርግጥ እጄን መስጠት ነበረብኝ ከእሷ ጋር። ይኸውልሽ አሁን ሆስፒታሉ በር ላይ እንዳታረጊያት አንደኛ የያዝኩት መኪና ግለሰብ ነው። እኛ እኮ እስከ ዛሬ ስናደርግ ኖሮናል። ግን ታክሲ ይዘን ነው፣ የግለሰብ መኪና አንድም ቀን ይዘን ሄደን አናውቅም። ታክሲ ይዘን እንሄዳለን። ግን ታክሲ በጭራሽ ላገኝ 500 ብርም በ1000 ብርም ተነጋገርኩኝ። በጭራሽ ላገኝ አልቻልኩም። ጭራሽ ማለት ማንም ታክሲ ላይ ሊያወጣልኝ አልቻልኩም። ያለኝ አማራጭ አርድፋት ላይ ሩቅ ቦታ አቁሜ ባለሰዋክ ባለመኪናውን አዝዬ ይዤ መምጣት ነበረብኝ። ኃላፊነቴን በምችለው አቅም በምችለው የማላቀው ነገር ውስጥ በአንድ ቀን ሌሊት ውስጥ የማላቀው ጣጣ ውስጥ ነው እንግዲህ ዘመዶቿ እያሉ እኔ ባጣት እኮ ልጅቷ ነው ግን አላቃት። ገባሽ? የምችለውን አቅም ሁሉ አድርጌያለሁ። ለምን እጅሽን አልሰጠሽም ካላችሁኝ አሁንም እጄን እሰጣለሁ። እሷን አፈላልጊ ካላችሁኝ ኃላፊነት ወስዳችሁ እኔ አሁንም እጄን እሰጣለሁ። ችግር የለብኝም።
አንድ ያልተረዳሽኝ ነገር አለ እህቴ። እኔ
ሀቢባ ይሄ ማነሽ እንትና ያዚዛዬ ታውቂዋለሽ፣ የዚህን ሀገር ህግና ደንብ ታውቂዋለሽ። እኔ ህገ ወጥ ነኝ ብዬሻለሁ። ሳላስበው አስቤበት እንኳ ቢሆን ይሄ ነገር ብዙ አመት ብዙ ቀን ታማብኝ እንኳ ቢሆን ማስተካከላቸውን ነገሮች አስተካክዬ እዚህ ሀገር ደግሞ
የኔ ውድ እህት አንድ ነገር ስሚኝማ፣ ይኸውልሽ አሁን እኮ ይሄን ህዝብ እንደዚህ ብለሽ እኮ የምታስረጂው አረቢቱ ደውላ ጠርታት መታ ወሰደቻት። አንቺ ሹፌር
ተአምር ተአምር አላቃትም። አረቢቱን አታቀኝም፣ ስልኳም የለኝም። አረቢቱ ሲጀመርም ማለት ነው 3 ቀን 4 ቀን ሆኗታል ልጅቷ። በሰው ሰው ላይ ነው ልጅቱ የመጣችው። እኔ ቤት ያለችዋ ልጅ እንኳን እየሰሙኝ ነው። አሁንም አታቃትም ልጅቷን። ይገርምሻል። ማን አልበሃ ጠለብ ቤት ያለች ልጅ ናት አሉ። ይችን የኔ ልጅ ያገናኘቻት ማለት ነው። Still ም ልጅቷ ላይ ነው የተደወለው አሉ። ቀጥታ ታማሚዋ ላይ አይደለም የተደወለላት። የት ነው? ጓደኛ የምታውቃት ልጅ ላይ፣ እኔ ቤት የምትኖር ልጅ የምታውቃት ልጅ ላይ ተደውሎ ትውጣ የተባለው ማለት ነው።
የአረቢቱ ቁጥሯ የለኝ፣ አልደወለችብኝ። እንዴት አንቺ ማንኛውም ሰው ሲታመም እንኳ ሳክም ያድናለሁ ያለች ተስፋ ይኖርሻል። እንደዚህ በአጭር ትቀጭብኛለች፣ እንደዚህ ትደርስብኛለች አትይም። እኔ ደግሞ ይሄ ቪዲዮ ሲለቀቅ ራሱ እንደዚህ ለሚዲያ አልነበረም፣ እህቷ እንድታውቅ ነበረ። ገባሽ? እንደ ሚዲያ ቢሆን ቢያንስ እንኳ አላቀል እንኳ በስርዓት ቀርጸዋለሁ። ከየት እና ከየት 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 እንደተጀመረ ማለት ነው። አላሰብኩም እንደዛ።
ለሀቢባ የላክሽው አንቺ አይደለሽ እንደ ማሬ?
በተአምር እኔ ሀቢብ እኔ አንድ ነግርሽ ወላ ለሀቢባ ወላ ለማንም ኢላ ለወንድሟም አላኩም ኢላ ለእህቷ ኢትዮጵያ። እሷን በሰዓቱ ያገኘሁት በጣም እየደወለች የነበረው እህቷ ብቻ ናት። ጀዋሏ ላይ ጀዋሏ አሁንም አለ እንዴት እንደነበረ ነው። አሁንም ተረካቢ ካለኝ ይምጣና ማየት ይችላል። ህዝብ አንድ ሰው የሚቀበላት አታ እኔ ላይ አላህ ሱብሃኑ እኔ ላይ ይጣላል። ሁሉም እየደወለ ምንድን ነው የሚላት መሰለሽ እየጻፈ record የሚደራረጉት እንደው የሚያነሳሽ አገኘሽ ወይ፣ እንደው አነሱሽ ወይ፣ ኢጃዛ ቤት አገኘሽ ወይ፣ እንደው ኢጃዛ ቤት እንደው አንድ ቤት እንደው አንድ ሰው እንኳን አላገኘሽ የሚያነሳሽ እዛ በታመመችበት ሰዓት ማለት ነው። አንድ ሰው የሚያነሳት አታ ኢጃዛ ቤት ነበራት፣ ብዙ ጓደኛ አላት። ለምን ታዲያ የዛን ሰዓት አላነሷትም? ዛሬ ደውለው እኔን እንዴት ነው ያረግሻት፣ እንዴት አምጥተሻት ከሚባል ከመጀመሪያው እኔ እኮ ይሻላል ሚዲያ ላይ መናገር ይሻላል፣ ያን ሁሉ ህዝብ ተማስረዳት ማለት ነው። ስለዚህ።